ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች። ዛሬም በማጠቃለያ ትምህርት ላይ እንገኛለን። ይሄ እንግዲህ ባለፈው በተከታታይ እንደሰማችሁት ይሄ የ research ወይንም የጥናትና ምርምር ጽሑፍ ማዘጋጀት ትምህርት በጣም ሰፊ ነው። ቢሆንም ለዚህ ኮርስ፣ ለዚህ ትምህርት ጥናትና ምርምር ለማዘጋጀት የሚረዳ መግቢያ ነው። እንድታሳድጉት ደግሞ አደራ እላለሁ። ምክንያቱም እያንዳንዱ ከዚህ በፊት ለምሳሌ ካነሳሁት የ qualitative እና quantitative ብለን ያለነው በተለይ subjective የሆነ ወይም አእምሮአዊ የሆነ ከሰው አእምሮ የምናገኘው፣ ከሰው እውቀት የምናገኘው፣ በጥያቄና በተለያየ በምርምር የምናገኛቸው ነገሮች በ qualitative ሲገኝ እንደገና ደግሞ objective የሆኑ ነገሮች በ quantitative ነው የምናገኘው። ስለዚህ አሁን ይህ እንኳን quantitative ራሱን የቻለ ትልቅ ኮርስና ጥናት ነው። Qualitative ም እንደዚሁ ሰፊ ነው። እያንዳንዱን ነገር ወደ ውስጥ ገብተን እንስራ ብለን ስንል ጥናትና ምርምር የሚሰሩ ሰዎች ይህንን በጣም በጥልቀት የሚያውቁት ነው። ነገር ግን ለእናንተ በሚረዳ መልክ ይህን ትምህርት መግቢያ እንዲሆንና reference ወይም መነሻ እንዲሆናችሁና በተለያየ አሁን social media ውስጥ በነፃ የሚለቀቁ at least አንዳንዶቹ ትንሽ ደብለቅለቅ ያለ ነገር ቢኖርባቸውም ያው መቼም ሁሉ ነገር 100% ጥርት ያለ ስለማይሆን ከዛ ውስጥ የሚጠቅመንን ገብተን በእንግሊዝኛም በአማርኛም የቀረቡትን የጥናት ጽሁፎችንም አዘገጃጀትን እንድታዩ አደራ እያልኩኝ የሚቀጥለው ትምህርቴን ወደ ማጠናቀቂያ እሄዳለሁ። ከዚያ በፊት ግን እንደተለመደው እግዚአብሔር አምላካችንን አመስግነን እንጀምራለን። ቅዱስና የተፈራህ ልዑል አምላካችን ሆይ፣ ዛሬም ደግሞ በምሕረት ይህን ትምህርት እንድንከታተል እግዚአብሔር ሆይ ጤና፣ ሰላም፣ እረፍት ለእኛም ለሀገራችንም ሰጥተህን እግዚአብሔር ሆይ ይህን ትምህርት እንድናጠቃልል ደግሞ በዛሬው ቀን እኔን ባሪያህን ረድተህ ወገኖቼንም ደግሞ በዚህ ትምህርት እንዲጠቀሙ ስለፈለግ ስምህ ይባረክ። እግዚአብሔር ሆይ ከዚህ በኋላ ያለውን ጊዜ ደግሞ አባት ሆይ ሁሉ ለአንተ ክብር ሆኖ ወገኖቼ እንዲጠቀሙ እኔም የምጠቅም የማልጠቅም ባሪያ እግዚአብሔር ሆይ አንተ የሚጠቅመውን ነገር በእኔ ውስጥ ታስተላልፍ ዘንድ እለምንሃለሁ። ሁሉ ሲሆን ለአንተ ክብር ይሁን፣ አሜን። እንግዲህ ባለፈው ያነሳሁት በተለይ ማጠቃለያ ሪፖርት አጻጻፍን ነው። እንግዲህ ይሄ report writing የምንለው ነገር በውስጡ ምን ምን እንደያዙ ስለ ጥያቄ አንስቼ ነበረ። ጥያቄ እንዴት አድርገን form እንደምናደርግ፣ የመጀመሪያ ገጹ እንዴት እንደሚያዘጋጅ፣ ሁለተኛው ገጽ እንዴት እንደሚዘጋጅ፣ ከዛ በኋላ የተመረጠውና የጸደቀልን ርዕስ በትምህርት ቤቱ እና በአማካሪው አማካኝነት ካቀረብናቸው ርዕሶች የጸደቀልን ርዕስ እንዴት እንደሚቀመጥ፣ ከዚያ ደግሞ እንዴት declare እንደምናደርግ የራሳችን ጽሁፍ ነው ብለን እንደምንል፣ መጨረሻ ላይ በዛ ከዛ ደግሞ በሌላ አቅጣጫ ደግሞ የረዱንን ሰዎች acknowledge የምናደርግበት ወይም እውቅና የምንሰጥበት ገጾች እንዳሉ፣ ከዛ ገጽ በኋላ ደግሞ dedication ወይንም ለገሌ ጽሁፍ ይሄ ጥናቴ መታሰቢያ ይሁን ብላችሁ ማስቀመጥም እንደምትችሉ አንዳንድ እኔ የጨመርኳቸው በቃል ያሉ slide ላይ የሌሉ ግን እንደዛ ማድረግ። ከዛ ደግሞ በመጨረሻ ላይ የምታስቀምጧቸው ነገሮች ምንድናቸው? Abstract ብለን ያለው ነገር አለ። ከዛ በፊት ግን የሚቀመጥ ነገር አለ። ይሄ የሚቀመጠው ምንድን መሰላችሁ? ደጋግመን እንዳንረሳ አደራ የምለው የፊርማ ቦታ፣ ማህተም የሚደረግበት ቦታ፣ የውስጥ examiner ወይም ፈታኙና እንደገና ደግሞ አማካሪያቸው የሚፈርሙበት ቦታ ማለት ነው። ከዛ ገጽ ውጭ ያልኩት abstract ብለን የምንለው ወይም የጥናታችንን synopsis ወይም አጠቃላይ ምንነት የምንገልጽበት summary ማለት ነው። ወይም ስብስብ ሰብሰብ አድርገን በአጭር ሰዎች ሊረዱን በሚችሉ ቁልፍ የሆኑ ሀሳቦች የምናስቀምጥበት ክፍል ኖሮ ከዛ ቀጥለን የምናደርጋቸው ነገሮች ምንድን ናቸው? በቀጥታ table of content ወይንም ይሄ ማውጫ ብለን የምንላቸው chart ኦች ጋር ሳንደርስ ማውጫ ብቻ ነው። ምክንያቱም ማውጫው ምንድነው የሚገጠው? ምዕራፍ 1፣ ምዕራፍ 2፣ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 5 ይልና መጨረሻ ላይ እነዚህ የተጠቀምንበት የመጠይቅ ጽሁፎች በምን መጠይቅ እንደተጠቀምን፣ ሌሎች appendix የምንላቸው ነገሮች አሉ። እነሱን ተጨማሪ ጽሁፎች እንዴት እንደተጠቀምን እናስቀምጥበት ሆኖ ከዛ በፊት ግን ምን ማድረግ ያስፈልገናል? ዋቢ መጽሐፍት ዝርዝር። እሱም ዋቢ መጽሐፍ ዝም ብሎ አይቀመጥም። የተለያየ አቀማመጥ አለ። እኛ ብዙ ጊዜ የምንጠቀመው እዚህ ኢትዮጵያ ውስጥ አብዛኛው APA የሚባል ነው። ይሄ APA ማለት American Psychology Association ይሄንን በስምምነት ያስተላለፈውና እንዴት አድርገን ዋቢ መጽሐፍትን እንደምናስቀምጥ ያንን methodology ተከትለን ነው ወይም ያንን ዘዴ ተከትለን ነው ሳይንሳዊ በሆነ መንገድ የምናስቀምጠው። እያንዳንዱ ምክንያት ስላለው ባለፈው ትምህርታችን በደንብ ያስረዳኋቸው ስለሆነ በዚህ ብዙ ድጋሚ ጊዜን ማባከን አይኖርም ማለት ነው። ከዚያ ውጪ acronyms የምንላቸው ወይም እነዚህ በአጭር ቃል የተጻፉ ወይም abbreviate የተደረጉትን ነገሮች ከ content ኡ በኋላ በግልጽ የምናስቀምጥበት ቦታ አለ ማለት ነው። ይህንን ባለፈው ያየነው ነገር ነው። ዛሬ እንግዲህ በዛሬው ቀን የምናጠቃልለው ይህንን የጥናትና ምርምር ጽሁፋችንን የምንሰራበትን ዘዴ ወይም research ትምህርታችንን የምናጠናቅቅበት ቀን የሪፖርቱን አካል ነው። አጠቃላይ ባለፈው በዝርዝር የገለጥኳቸውን ሰብሰብ አድርጌ የምናገረው። የመጀመሪያው እነዛ ከላይ ከተገለጹት front page ወይ የመጀመሪያ ገጾች ውስጥ ከተዘረዘሩት የተለያዩ ርዕስ ያላቸውን አንዳንድ ገጾች ከተቀመጡ በኋላ introduction ወይም መግቢያ ብለን የምናስቀምጠው ነገር አለ። መግቢያው ምንድን ነው? ስለዚህ ስለምንሰራው ስራ የተጻፈ ጽሁፍና በዛ ጉዳይ ላይ የሚረዳንና የሰዎችን appetite በቃ ወደ ጥናታችን ተንደርድረው ገብተው እንዲያዩልን የምናዘጋጀው ማለት ነው። ይሄ እንግዲህ ብዙውን ጊዜ የሚመከረው ከሁለት ገጽ ባይበልጥ ጥሩ ነው ሲዘጋጅ ማለት ነው። ይህንን ባለፈው የገለጽኩ ይመስለኛል። ይሄ አንደኛውና ትልቁ የመግቢያችን መሰረት ልክ abstract አይደለም እዚህ የምናስቀምጠው፣ መግቢያ ብቻ ነው። Abstract ሁሉን ነገር የሚይዝ ነው። ቅድም እንዳልኩት ይሄ እንደ ሌሎቹ እንደ ዝም ብለን ለመግቢያ ያህል የምናስቀምጠው ሳይሆን ሁሉን ነገር ጠቅልሎ ስዕላዊ መገለጫ የሆነው የጥናታችን ነው። ይሄ ግን introductory የምናጠናው ጥሩ ጽሁፍ ከዚህ በፊት የተጠናው በዚህ በዚህ መልክ፣ በዚህ በዚህ መልክ፣ በዚህ በዚህ መልክ ደግሞ ሳይንሳዊ ነገሩ ይሄን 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 ይመስላል፣ ዓለም አቀፍ ነገሩ ይሄን ይሄን ይመስላል እና ጸሐፊዎቹ ደግሞ ገሌ ገሌ እንዲህ ብሎ ጽፏል፣ ገሌ ገሌ ጽፏል ብለን አንዳንድ paragraph ኦችን እያመጣን እየጠቀስን የምናስቀምጥበት ምን ይባላል? መግቢያ ወይም introduction ብለን የምንለው ክፍል ይሆናል ማለት ነው። እንግዲህ ይሄ አንደኛ የመጀመሪያው የሪፖርታችን አካል የመጨረሻ የጽሁፋችን ማጠናቀቂያ። በሁለተኛ ደረጃ ከተለያዩ ጽሁፎች የተገኙ ብለን አሁን ይሄ የመጀመሪያው ክፍል መግቢያ ብቻ አይደለም። በውስጡ introduction ብለን የምንለው ውስጥ ብዙ የምንዘረዝራቸው ባለፈው ጊዜ ያነሳኋቸዋለሁ። ይሄ chapter 1 ውስጥ ወይም ምዕራፍ 1 ውስጥ የምናስቀምጣቸው በዚህ ከ introduction በታች ወደ 10 ልዩ ልዩ ነገሮች እናስቀምጣለን። ለምሳሌ ከምናስቀምጠው ነገር ውስጥ አንደኛ መግቢያ ካስቀመጥን በኋላ፣ ባለፈው ያስተማርኩት ስለሆነ ነው ልድገምላችሁ እንዲሁ ለማስታወስ፣ chapter 1 መግቢያ ብለን በመግቢያ ብቻ ያው ምዕራፍ 1 ላይ መግቢያውን ከሰራን በኋላ ቀጥለን የምናስቀምጠው ነገር ቢኖር ምንድን ነው የምናጠናው? የ problem statement ኣችን ምንድን ነው? ከርዕሳችን ጋር የተገናኘ የችግሩ ሀሳብ ይሄ ነው። የምንጽፈው ጽሁፍ ያለው ችግር ለመፍታት ያሰብኩት ይሄ ነው ይመስላል በሚል በጣም ከበዛ ሁለት paragraph፣ ካልበዛ ደግሞ አንድ paragraph ቢያልቅ more ይመረጣል። ምክንያቱም ልትሰሩ ያሰባችሁትን ነገር እዛ ውስጥ ባጭር ማስቀመጥ ማለት ነው። Paragraph ማለት ያው በአንድ አንቀጽ ወይም በሁለት አንቀጽ ነው። ከዚህ በላይ የሆነ ከሆነ ወይ introduction ይሆናል ወይ literature ይሆንና ለአንባቢው የሚያሰለችና ጤነኛ ያልሆነ ነገር ይመጣል። ከዚያ በኋላ research question ኣችን ወይም hypothesis፣ እሱ ቅደም ተከተሉን በ sample እንሰጣቸዋለን። Hypothesis ብለን የምንለው ይሄ ባለፈው ደጋግሜ እንዳነሳሁት አሁንም በምዕራፍ 1 ያለ ነው። መግቢያችን ላይ ከምናስቀምጣቸው ቁልፍ የሆኑ ሀሳቦች አሁን ቅድም ያልኩት problem statement ወይም የችግሩ ሀሳብ በ paragraph ወይም በአንቀጽ የምናስቀምጠው ከርዕሳችን ጋር የሚቃረን መሆን ያለበት፣ ሁሉም አብሮ ተሳልጦ መሄድ አለበት። በሶስተኛ ደረጃ hypothesis ወይም basic research question ብለን የምንለው መሰረታዊ የሆኑ ጥያቄዎች ለምናችን ለጥናታችን መጀመሪያ ጀነራል የሆነውን ነገር በመጠየቅ ከዛ በመጨረሻ ላይ ደግሞ መልስ የምንሰጥበትን ወይንም የመጨረሻ conclusion የምንሰጥበትን የመፍትሄ ጥያቄዎችን ለዚህ መፍትሄ ምን ማድረግ እንችላለን በዚህ በዚህ ጉዳይ ብለን የመጨረሻ የምንደመደመው። በአብዛኛው ጥናቶች የሚያሳዩት ጥያቄዎች ከአምስት ባይበልጡ ጥሩ ነው። ከበለጡ አደገኛ ስለሆነ እየተንዛዛ ስለሚሆን ከ3 እስከ 5 ይፈቀዳል። ምክንያቱም እያንዳንዷን ጥያቄ ወይም hypothesis ብለን መላምት ወደፊት እንዲህ ሊሆናል ይችላል ብለን የምንገምተውን መልስ የምንሰጥበት መመሪያችን ይህም በ introduction ስር ወይንም በመጀመሪያው አንቀጽ ስር ከ introduction ቀጥሎ ከሚቀመጡት ትልቅ core የሆነ ግን ከ statement problem ኣችን problem ወይንም የችግሩ አካል ልናጠና ያሰብነው ይህን ይመስላል ብለን ከርዕሳችን ጋር የተያያዘ ነገር አስቀምጠን ጥያቄዎችም እንደዚሁ ከዚህ ጋር harmonized መሆን ያለበት። ከዚያ በኋላ የምንመለከተው objective ነው። ምንድን ነው ይህን ልንሰራ ያሰብነው መሰረታዊ ሀሳቡ objective ኣችን ወይም የተጨባጭ ነገራችን ምንድን ነው ብለን general objective እናስቀምጣለን፣ ወይም አጠቃላይ ሀሳቡ እናስቀምጣለን የምናጠናው። ከዛ በኋላ specific objective ወይም ዋናው የዓላማችን ወይም የምናጠናውን ዝርዝር 4፣ 5፣ 6፣ 1፣ 2፣ 3፣ 4 ብለን ወይም በቁጥር ወይም በነጥብ አስቀምጠን የምናስቀምጠው ነው። ይሄ ከዛ በኋላ significant የምንለው ወይም በጣም ያተኮርንበት ዋና core የሆነው ነገር የት ጋር ነው? Objective ኣችን ወይም ዓላማችን ዘርዝረናል። አሁን ደግሞ significant ብለን የምንላቸው በዚህ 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 ጉዳዮች በማህበረሰብ ውስጥ የሚጠና ጥናት ሆኖ ወይም በቤተ ክርስቲያን የሚጠና ጥናት ሆኖ specified ያደረግነው የዛ ጉዳይ ዋና መንስኤ የሆኑትን ጉዳዮች በዚህ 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 ጉዳይ ትኩረት እንሰጣለን ብለን እናስቀምጣለን። ከዛ በኋላ ደግሞ የሚገድበን limitation delimitation የሚባል ነገር አለ። ምንድን ነው የሚገድበን? እውቀታችን፣ ገንዘባችን፣ የአካባቢ ሁኔታ፣ የ possibility ጉዳይ፣ እነዚህን የሚገድበንን ነገር እናስቀምጣለን። በዚህ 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 ጉዳይ እውቀት፣ ገንዘብ፣ ቦታ፣ ጊዜ፣ እነዚህን የመሳሰሉ ነገሮች በዚሁ በመመሪያው ላይ ነው የምናስቀምጠው። ከዛ ይህንን ካስቀመጥን በኋላ scope of the study የሚባል አለ። የጥናታችን ክልል ወዴት እንደሆነ እናስቀምጣለን። ከዚህ እስከዚህ። ምክንያቱም አንድ ርዕስ ዓለም አቀፍ ሊመለከተው ይችላል። ግን ካልከለልነው ጥናታችን ትኩረት አድርጎ ሳይሆን የሚሰራው ዝም ብሎ በዘፈቀደ ስለሚሆን ነው። እና በአጠቃላይ ይህን የመሳሰሉ ዝርዝሮች በምን ውስጥ አሉ? መግቢያ ላይ chapter 1 ወይም ምዕራፍ 1 ላይ የምንጠቀምበት ማለት ነው። ምዕራፍ 2 ወይም chapter 2 ላይ የምንጠቀመው ከተለያዩ ጽሁፎች ያገኘናቸውን ጥናቶች ከመጽሐፎች ከምኖች የምናገኛቸውን ምን ተብሎ ይጠራሉ? Literature review ብለን የምንለው ወይንም የተጻፉ ጽሁፎችን እዚህ የተመለከትንባቸው ነገሮች ብለን በሙሉ ከምን ጋር የተገናኘ መሆን አለበት? ከጥናታችን ጋር፣ ለጥናታችን የሚረዱ ከዚህ በፊት የተጠኑ፣ ከዚህ በፊት የተጻፉ፣ ከዚህ በፊት በመጽሔት፣ በ magazine፣ በተለያዩ ነገሮች archive ሊሆን ይችላል። ከተለያዩ እነዛን እያንዳንዱን ጸሐፊ recognize በሚያደርግ መልክ ቀጥታ ጽሁፎችን ወስደን የምናስቀምጥበትና ለጸሐፊዎቹ እውቅና የምንሰጥበት chapter 2 ነው። ይሄ በጣም ሰፊውን ክፍል የሚይዝ part ነው።
ምን ማለት ነው? ጥናትና ምርምር ስንነሳ initial point መኖር አለበት፣ መነሻ ነጥብ መኖር አለበት። ይሄ ቅድም ያልነው በተለይ መጀመሪያ ላይ ያስቀመጥናቸው እነዛ ነጥቦች ወዴት እንደምንሄድ የሚያሳዩ ሲሆኑ፣ እዚህ ጋር ግን መጀመሪያ ሌሎችን ፊት ለፊት ባለጉዳዮችን፣ stakeholder ኦችን፣ ይመለከታቸዋል የምንላቸውን ሁሉ ከመጠየቃችን በፊት የሰበሰብናቸው መጽሐፎች ይኖራሉ። የሰበሰብናቸው ጆርናሎች ሊኖሩ ይችላሉ። የሰበሰብናቸው magazine ኦች፣ የሰበሰብናቸው የተለያዩ flyers ሊሆኑ ይችላሉ። እና እነዚህን በሙሉ አምጥተን ማን እንደጻፈው፣ ማን ማን እንትን እንዳለው፣ ዓመተ ምሕረቱ ያላለፈበት፣ ምን ያላለፈበትን ነገር መጽሐፎችን የምንጠቀምበት ክፍል ሁለተኛው ክፍል ምንድን ነው? Literature review ወይም ያገኘናቸውን ጽሁፎች በምዕራፍ 2 የምናስቀምጥበት ማለት ነው። ይህ እንግዲህ የመጀመሪያውን አካል አይቻ አሳይቻለሁ። ሁለተኛው አካል ነው እንግዲህ አሁን ስለ ሪፖርቱ አካል ነው እያወራን ያለነው። Body of report ብለን የምንለውን ነው። ሶስተኛው ደረጃ የጥናትና የምርምር ዘዴ ዲዛይን ወይም ውጥን ብለን የምንለው research design and methodology። ይሄ የጥናትና ምርምር ዘዴ ዲዛይን ውስጥ ባለፈው በዝርዝር ያነሳው ስለሆነ እዛ ውስጥ በምን መንገድ ነው፣ በምን ዘዴ ነው የምጠቀመው፣ የትኛው ጥናት አይነት ነው የማጠናው፣ ዲዛይን የተደረገው ወይንም የወጠንኩት ውጥን በምን በምን መልክ ነው፣ ይህንን ሁሉ እናነሳለን። ይህን የምናነሳበት chapter 3 ወይም ምዕራፍ 3 ላይ ነው የምናነሳው ማለት ነው። እንግዲህ እዚህ ውስጥ ምን አለ? Chapter 3 ላይ ይህን ካነሳን በኋላ አምስት ላይ ወደ አራት ላይ ስንሄድ ውጤትና ትንታኔውን እንገልጻለን። አሁን ያጠናነው ጥናት በዚህ በዲዛይኑ መሰረት አሁን research design ውስጥ ምን አለ? የምናዘጋጀው research የጥያቄ መጠይቆች አሉ፣ ምን አሉ፣ እነዚህ የምንሄድባቸው ሰዎች የምንመርጥበት ምን የምንልበት ይህን ሁሉ ያየነው ነገር እነዚህ ሰዎች ከመረጥን በኋላ ያኛው secondary source ወይም ሁለተኛ ምንጭ ብለን የምንለው ጽሁፉን ከሰበሰብን፣ ሀሳብ ከያዝን፣ እውቀት ካገኘን በኋላ ሰዎችን ሄደን የምንጠይቀው በዛ እውቀት መሰረት ላይ ነው። Interview አለ፣ ሌሎች ሌሎች ነገሮች አሉ። ይህን ሁሉ ከሰበሰብን በኋላ የትኛው ቦታ ከሰራን በኋላ ምዕራፍ 3 ላይ፣ ምዕራፍ 4 ላይ ስንመጣ ምንድን ነው የምናደርገው? ከሁለቱ ከመጀመሪያ ምንጭና ከሁለተኛ ምንጭ primary እና secondary resource ላይ የሰበሰብነውን ነገር ስብስብ አድርገን የዚህን ውጤት እናዘጋጃለን። ይሄ የዚህን ውጤት በደንብ analysis ሰርተን discuss እናደርጋለን፣ ትንታኔ እንሰጣለን። ይህንን የምንሰጥበት ክፍል ጥናት እና ምርምሩን ዲዛይኑን ምኑን ምኑን ከጨረስን በኋላ ውጤቱን ደግሞ conclude ማድረግ አለብን። ይህንን ምንድነው የምናደርገው? Result ኡን እና discussion ኑን በአራት ላይ ምዕራፍ 4 ላይ ካደረግን በኋላ ምዕራፍ 5 ላይ ስንመጣ የጥናቱን ጥቅል ሀሳብና ድምዳሜ እናመጣለን። ጥቅል ሀሳብና ድምዳሜ ማለት summarize እናደርገዋለን። ሰብሰብ ባለ መንገድ እናስቀምጠውና የሰበሰብነውን ነገር ደግሞ ትርጉም እንሰጠዋለን። አሁን በሙሉ የመረጃዎችን ከሰበሰብን በኋላ ምንድነው በዛ ባለፈው ስለ design interpretation ወይም ትርጓሜ መስጠት አለብን ብለናል። ስለዚህ ትርጓሜ መስጠት ማለት conclude አደረግን ማለት ወይም ድምዳሜ ስንሰጥ ይሄ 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 ይሄን አግኝተናል፣ እዚህ ውስጥ ይሄ ይሄ ችግር አግኝተናል፣ ይሄ ችግር ደግሞ የተፈጠረባቸው ምክንያቶች እነዚህ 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 ናቸው። ለዚህ ችግር ደግሞ መፍትሄ ሀሳብ የሰጡን ሰዎች በዚህ በዚህ አካላት ነው። ይሄ ደግሞ በጣም ጠቅሞናል። በዚህ ላይ ይሄን ያህል ቁጥር ይሄን ያህል እንዲህ ብለን በጣም ትንታኔ ሰጥተን summarized አድርገን ነገሮችን መደምደም የምንችልበት ምዕራፍ 5 ላይ ነው ማለት ነው። ከዚያ በኋላ የመጨረሻው ምዕራፍ ብለን የምንለው ከጥናቱ ተነስተን የምንሰጠው ምክረ ሀሳብ። ይሄ ጥናቱ ሀሳብ ምክረ ሀሳቡንና ይሄ conclusion የላይኛውን በአንድ ምዕራፍ ልናደርገው እንችላለን፣ በሁለት ምዕራፍ ልናደርገው እንችላለን። ነገር ግን ብዙ ጊዜ የሚመረጠው conclusion እና recommendation አንድ ላይ ቢሆኑ ይመረጣል። ስለዚህ ጥቅል ሀሳቡንና የጥናቱ ጥቅል ሀሳብና ድምዳሜውን ከሰራም በኋላ ቀጥታ ከጥናቱ ተነስተን የምንሰጠው ምክረ ሀሳብ ወይም recommendation ብለን የምንለው፣ ለምሳሌ ጥናቱን ሰርተን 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 ይህን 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 አግኝተናል ካልን በኋላ ለዚህ ካገኘነው ግኝት ውስጥ የመፍትሄ ሀሳቦች አንደኛ ይሄ፣ ሁለተኛ ይሄ፣ ሶስተኛ፣ አራተኛ፣ 10፣ 20 ሊሆን ይችላል። የሚጠቅም ነው ብለን ካልን እነዛን ነጥብ በነጥብ ለይተን ይህንን ለሚመለከተው አካል፣ አንድ ቤተክርስቲያን ውስጥ ያለ ችግር ሊሆን ይችላል፣ ወይም አንድ ተቋም ውስጥ ሊሆን ይችላል፣ ባንክ ሊሆን ይችላል፣ መስተዳደር ውስጥ ሊሆን ይችላል፣ መንግስታዊ ተቋም ሊሆን ይችላል፣ ወይም ከመንግስታዊ ተቋም ውጭ ሊሆን ይችላል። ስለዚህ ምክረ ሀሳብ የምንሰጣቸው ነገሮች ሰዎችን ሊያሳስቱም ሊጠቅሙም ስለሚችሉ በጣም ጥንቃቄ የተሞላው የምሁራዊ ምክር ሊሆን ይገባል። ምንድን ነው ያልኩት? ምሁራዊ ጥናት የተጠናበት፣ ሰዎች ተሳስተው የበለጠ destruction ወይም ጥፋት እንዳያስከትሉ የምንጠቀምበት ዘዴ ነው ማለት ነው። እንግዲህ ከላይ የጠቀስኳቸው እነዚህ ወደ ስምንት ወይም ሰባት የሚደርሱ ጉዳዮችን ስንመለከት ቢያንስ በአምስት ጉዳዮች ላይ አትኩረናል። በአምስት ጉዳዮች ላይ ስናተኩር የምንጠቀምባቸው ምዕራፎችንም ለማንሳት ሞክሬያለሁ። እነዚህ የምንጠቀምባቸው ምዕራፎችን በጣም ብዙ ምዕራፍ ስላበዛን ጽሁፉ ብዙ አይሆንም ወይም ትንሽ አይሆንብንም፣ ግን የሰራነው ስራ ነው የሚወስነው። ነገር ግን የመግቢያው በውስጡ ዝርዝር እንዳለ አንደኛ ምዕራፍ ጽሁፎቹ የተገኘ literature review ብለን ያለው ጽሁፎች ከገኘነ ጽሁፍ ጋር ደግሞ እነዚህ ቢያንስ ቢያንስ ወገኖች ለ BA ዲግሪ መጽሐፎችን ቢያንስ 10 በላይ መጽሐፍ መጠቀም አለብን በመረጥነው ርዕስ ላይ። ከዚያ ደግሞ ከነሱ ውስጥ የምንወስደው፣ ከሌሎች ጽሁፎች የምንወስደው ደግሞ ምንም በጣም አነሰ ብለን ብንል ከ15 ገጽ ያላነሰ ጽሁፎች መዘጋጀት አለባቸው። እነዚህም ደግሞ harmonized የሆነ እንትን flow ውን ያልጠበቀ ጽሁፍ ደግሞ እንዳታዘጋጁ አደራ እላችኋለሁ በሁለተኛው ምዕራፋችሁ ላይ። በሶስተኛው ምዕራፍ ላይ result ና discussion ለመስራት ስትፈልጉ በአራተኛው ምዕራፍ ላይ የግድ ሶስተኛው ምዕራፍ በደንብ በደንብ መስራት አለባችሁ። እንዴት ነው ጥናቴን ዲዛይን ያደረግኩት? እንዴት ነው ደግሞ የምርምር ዘዴ methodology ን የምጠቀመው? ሰዎችን እንዴት ነው የምመርጠው? ስንት population ኖቼ ምንድናቸው? ደግሞ sample ኦች ምንድናቸው? Group discussion ኑ ምንድን ነው? እነዚህ ሁሉ የት ነው ያለው? ምዕራፍ 3 ላይ ነው የሰፊ ስራ የሚሰራበት። አሁን ወደ ምዕራፍ 4 ስንመጣ discussion እና result እነዚህን ሁለቱን ጠቅልለን ስለሆነ ምዕራፍ 4ን፣ ምዕራፍ 5ን ሁለቱን አንድ ላይ ብናደርግ more ይመረጣል። ምንና ምን? የጥናቱን ጥቅል ሀሳብና ድምዳሜ ወይንም summary and conclusion ብለን የምንለውንና ጥናቱ ያጠናነውን፣ ጥናቱ የሚለውን፣ እኛ ያገኘነውን፣ observe ያደረግናቸው የምንሰጠው ምክረ ሀሳብ ነው። Recommendation። ሁለቱ conclusion and recommendation ብሎ ማስቀመጥ ይቻላል። ስለዚህ እነዚህን ነገሮች በምዕራፍ 5 ብናደርጋቸው ይሄ ነገሩ ይጠቀለላል ማለት ነው። እንግዲህ ይህንን ካልኩኝ በመጨረሻ ላይ ይህንን ሰርተን ከጨረስን በኋላ ቅድም ያልኩት ነገር አለ። ከ website ልናገኝ እንችላለን። እንደገና ደግሞ ቢያንስ ከ10 መጽሐፍቶች በላይ መጠቀም ያስፈልገናል። እንዴት እንደሚቀመጡ ባለፈው አንስቻለሁኝ። Reference ወይም ዋቢ መጽሐፍት ብለን የምንለው እነዚህን ጉዳዮች በሙሉ በመጨረሻው መጽሐፍ ላይ ልክ APA ወይም American Psychology Association በምንለው ያን methodology sample እንሰጣቸዋለን። በዛ መሰረት የተጠቀማችሁባቸውን መጽሐፎች፣ website ኦች፣ ጆርናሎች፣ መጽሔቶች እነዚህን ሁሉ ታስቀምጣላችሁ ማለት ነው። ከዚያ ይህንን ካስቀመጣችሁ እነዚህ reference ብለን ነው የምንጠራው። ይህንን መነሻ ወይም ዋቢ መጽሐፍት ብለን የምንለው ነው። ከዚያ በመጨረሻ ላይ attach የምታደርጉት፣ የምታያይዟቸው ነገሮች ወይም supplements ወይም appended section ብለን የምንላቸው ምንድናቸው? Research questionnaire ስናዘጋጅ፣ research question አይደለም፣ questionnaire የመጠይቅ ጽሁፎች ሁለት አይነት ናቸው። Close ended ወይም ጥያቄው ዝግ የሆነ ጥያቄና ክፍት የሆነ ጥያቄ open ended ብለን የምንላቸው። Close ended ብለን የምንለው ጥያቄ yes or no የሚያሰኝ ነው። Likert scale አለ። እሱንም sample እንሰጣቸዋለን። ለምሳሌ እስማማለሁ፣ አልስማማም፣ በጣም እስማማለሁ። ከዛ በኋላ ይህን ጉዳይ እኔ abstain አድርጋለሁ፣ በዚህ ጉዳይ ላይ ምንም አይመለከተኝም። ከዛ ደግሞ በጣም አልስማማም፣ በጣም እስማማለሁ፣ ፈጽሞ አልስማማም የሚሉ አምስት በ Likert scale የሚዘጋጁ አሉ። እነዚህ close ended questionnaire ዎች ናቸው። ከዛ ውጭ ደግሞ አዎ ወይም ብሎ የሚመለስ፣ በቁጥር የሚመለስ፣ እነዚህ ሁሉ close ended ናቸው። Open ended question ኖችም አሉ። እነዚህ ስለዚህ ጉዳይ ምን ምን ትላለህ ብለን የምንለው በ interview የምናቀርባቸው እነዚህ ነገሮችን በወረቀት አዘጋጅተን የተጠቀምንበትን አንድ sample የጥናቱ መጨረሻ ጽሑፍ ላይ የምናስቀምጠው ይሆናል ማለት ነው። ይህንን ካደረግን በኋላ ይሄ የጥናቱ ሂደት ተጠናቀቀ ማለት ነው። ይህ ተጠናቀቀ ማለት ጽሁፉ roughly ተቀምጧል ማለት ነው። ስለዚህ ከጨረስን በኋላ ጽሁፉን በሙሉ ምን ማድረግ ያስፈልጋል? ማረም ያስፈልጋል። የፊደል ግድፈት ካለ፣ የተሳሳተ ፊደል ተጨምሮ እንደሆነ፣ ተቀንሶ እንደሆነ፣ እነዚህም በጥልቅ ካየን በኋላ proof readers ወይም ጥሩ አንባቢዎች፣ አማርኛ ጽሁፍ የምታቀርቡ ከሆነ አማርኛ አንባቢዎች ያስፈልጋሉ። የተሳሳተ ቋንቋ አንዷ ፊደል ብዙ ነገራችሁን ልታበላሽ ትችላለች። ስለዚህ ጥናት ሲባል ፊደል ያሳስታል ተብሎ ነው። ቁጥር አሁን ለምሳሌ አንድ ቁጥር 100 የሚለው ላይ አንድ ዜሮ ተሳስቶ ቢቀመጥ ምን ይሆናል? በጣም የተሳሳተ information እና deceiver ትሆናላችሁ፣ አሳሳቾች ትሆናላችሁ። መፍትሄ ፈላጊዎች ሳይሆኑ መፍትሄ ሳይሆን እንደገና ሌላ ችግር የምንጨምር ስለምንሆን በአጠቃላይ ይሄንን የሪፖርቱን አካል ከሰራችሁ በኋላ ይህንን የሚረዷችሁ ሰዎች እናንተም ደግሞ በትኩረት የለፋችሁበትን አይታችሁ መጨረሻ ላይ ለትምህርት ቤቱ ወይም ለኮሌጃችሁ submit ታደርጋላችሁ ማለት ነው። እንግዲህ እግዚአብሔር ይመስገን ይህን ትምህርት ይህን ኮርስ አስጀምሮ ያስጨረሰን ልዑል እግዚአብሔር ስሙ ይባረክ። ከዛ ውጪ ጥያቄ ያልተረዳችሁት ነገር ካለ በተጨማሪ የሚመደቡላችሁ አማካሪዎች አሉ። እኔም ከእናንተ ጋር ነው ያለሁት። በዚህ ጉዳይ ላይ ጥናታችሁን የምትጀምሩበት ጊዜ ቅርብ ስለሆነ አደራ የምለው በደንብ አድርጋችሁ ለሌላም ነገር ለምትሰሯቸው ሁሉ ነገሮች በተለይ academics issue ዎችን ወይም የተማረ ሰው የሚሰራውን ስራ እንደ አዋቂ ሆነን በቤተ ክርስቲያናችንም በምንሰራበትም ቦታ በምናገለግልበት ቦታ ሁሉ አንድ ጥናት ስናቀርብ ይህን ተመርኩዘን ስለሆነ ለብዙ ነገር የሚጠቅማችሁ ስለሆነ ነው ይህን ኮርስ እንዲሰጥ የተደረገው። ስለዚህ አደራ ለማለት እና ለማሳሰብ ነው። እግዚአብሔር ይባርካችሁ። እንጸልያለን። ጅማሬና ፍጻሜ የሰጠ የምትሰጥ አንተ እግዚአብሔር ነህና ዘላለማዊ አባታችን አሁንም ከኛ ጋር ስላልተለየ ክብሩን አንተ ውሰድ። እግዚአብሔር ሆይ ስለሰጠህን ጊዜ እኔንም ባሪያን ስለረዳኸኝ እግዚአብሔር ሆይ ይህን ደግሞ ትምህርት የሚከታተሉትም እግዚአብሔር ሆይ በእውቀትና በጥበብ ስለምትሞላቸው በጌታ በኢየሱስ ክርስቶስ ስም አመሰግናለሁ። በሆነው ነገር ሁሉ ክብሩን አንተ ውሰድ። በኢየሱስ ስም አሜን።